ተዋረደች። ቲና surprise ሆነች። አባባ ዝንጥ ብሎ ሱፉን ውጥት ብሎ ነይ እንጂ ቲና እጄን ሳሚው እስኪ እኔ አባትሽ ልባርክሽ ብሎ ሲላት እጅጉን ደነገጠች። ዳኒ ሳይቀር ምን እየተካሄደ ነው? አይኔ ነው ወይስ ደግሞ የእውነትም እስከ ዛሬ ያሰብኩትና ያለምኩት እንደዚህ ነው ብሎ ፍጥጥ ብሎ ሲቀር አታስብ የኔ ልጅ አንተ ደግሞ ማነህ እያለ እንደማያውቅ አስመስሎ ተናገረ። እንግዲህ ቲና በስተመጨረሻው ተዋረደች በሚያሳዝን ሁኔታ። ካሊብና እንዲሁም ትሁት ትዝታቸውን በደንብ እና ደስታቸውን በደንብ እያጣጣሙ ይገኛሉ። የሰርጌ ዕለት የሚለውን ሙዚቃ ከፍተው እየጨፈሩ እኔና አንቺ ለመጀመሪያ ጊዜ ህጋዊ ባልና ሚስት ልንሆን ነው፣ በጣም ደስ ይላል እያለ ካሊብ ቲናዬን መሳም ጀመረ። በሌላ በኩል ቲና ዛሬ በጣም ጨለለች። ምክንያቱም ካሊብ መጥቶ ዳኒኮ ከሆነች ከቆንጅዬ ልጅ ከወጣት ጋር ወደ ሆቴል ሲገባ አየሁት ብሎ ከነገራት በኋላ ጭራሽም አልበላ አልዘራ ብላለች። እና ምንድን ነው የተካሄደው? ቆይ ምን ችግር አለው የራሱን ህይወት ቢመራ? በዛ ላይ ደግሞ እሱ እኮ ልጅ አይደለም ትልቅ ሰው ነው ብሎ ሲላ ካሊብ ምን ማለትህ ነው? ቆይ ይቺ ልጅ ልጅ ከሆነች ብታረግዝበትስ? ነገ ጧት ልጅስ ቢመጣ እናሱ ምን አለውና ከኛ ራስ ሳይወልድ እንደዚህ ለፍቅረኛ ፊት ያለው ብላ ስትናገር፣ አረ እንደዚህ አትበይ፣ እንደዚህ አይባልም። በዛ ላይ ደግሞ ወንድምሽ አይደል እንዴ? ስለዚህ ለወንድምሽ ደስታን እንጂ እንደዚህ አይነት ነገር ባትመኝ ጥሩ ነው ብሎ ካሊብ ለማሳመን ሞከረ። በሌላ በኩል የትሁትና እንዲሁም ደግሞ የቲና ፍጥጫ እንደቀጠለ ይገኛል። የፈለግሽውን ያህል ገንዘብ ልስጥሽና እባክሽ ከዚህ ቤት እራቂ ስትላት እኔ በገንዘብ የምገዛ አይደለሁም ስራዬን ሰርቼ እንጂ ብላ ተናገረች። ታዲያ ምን ችግር አለው? ስራስ ቢሆን እየሰራሽ አይሆንም እንዴ? ይሄው ስራ ሰጠሁሽ እኮ። አይ ይሄ ስራ ሳይሆን ይሄ ሌብነትና ቅጥፍነት ነው። እኔ ደግሞ ስራዬን አክብሬ ስራዬን በደንብ አድርጌ የምሰራ ሰው ነኝ። እባክሽ ቲና የማይሆን ነገር ባትናገሪ ጥሩ ነው። ሲቀጥል እንዳንቺ እኔ የእውነቴ ነው ምልሽ እንዳንቺ አጭበርባሪ ከምሆን ድህነቴ ይበልጥብኛል፣ በድህነቴ እኮራለሁ። አሁን ውጭልኝ ብላ ቲና ትሁት ቲናን አስወጣቻት። ቲና በደንብ አልጋዋ ላይ ሁና እየተገላበጠችና እያሰበች ቆይ ዳኒ ለምንድን ነው እንደዚህ ያደረገኝ? ቆይ ዳኒን ምን አድርጌዋለሁኝ? ቆይ እያለች ብቻዋን ማሰብና እንዲሁም ደግሞ መተከዟን ቀጠለችበት። በሌላ በኩል ካሊብና አባባ ደስ ብሏቸው ደስታቸውን እያጣጣሙ ነው። እንደምንም ብለህ ካስታረካችሁ በኋላ የግድ እኛ ቤት መንጣት አለበት እና እኔ ቁሜ ሲሄድ እነሱም አብረው ሁለቱም ናቸው የሚያዩት። ዛሬማ አይጥና ድመቱ ነው ሲሰዳደቡ ነበረ ብታየዋል የዋሉት ብሎ ሲለው አባባ እሺ አባዬ ምንም ችግር የለውም አንተ ያልከኝም በሙሉ አደርጋለሁኝ ብሎ አረፈ። ቲና ግን አንድ ከሚገርመኝ ነገር በሙሉ በቃ በማንም ተናደደኝ በማንም እየመጣች እትሁት ላይ ብቻ ነው የምትጮህባት። ሰላም ሰላም! ውድና የተከበራችሁ የዙዙ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው የግፈኛዋ ሚስት እና የሰራተኛዋ ፍጥጫ ትሁት እንደቀጠለ ይገኛል። የአባባ surprise ዛሬማ በየሱቁ እንደውም በየካፌው እየሄደ እያንዳንዱ ነገር እየተከታተለ ሞገስን ይቅርታ ዳኒን መቅሚያ መቀመጫ አሳጣው። እሱም ልክ እንደ እብዶቹ እየበረገገ ወደ ቤት ተመለሰ። ዳኒና ካሊብ መንገድ ላይ ተገናኙና እንዴ ዳኒ ከየት እየመጣህ ነው ብሎ ሲለው ከዚህ ከጓደኛዬ ጋር።
ኦ እኔ እኮ ቤት ሳጣህ ደግሞ የት ሄደ ብዬ ነው እያለ ካሊብ ሲያወራው ምን ላድርግ ብለህ ነው? እውነት ለመናገር ስራ ጠፋ እና ስራ እያፈላለኩኝ ነው እና የሚገርመው ነገር ደግሞ አንተን በጣም እያስቸገርኩ ነው ብሎ ሲለው ካሊብ ደግሞ አረ በፍጹም እንዴ አንተ እኮ ማለት የእውነቴን ነው ምልህ በጣም የማከብራትና የምወዳት የሚስቴ ወንድም አይደለህ እንዴ? ምን ችግር አለው? ግን ከቲና ጋር ታረቃችሁ እንዴ? ያው የባልና የሚስት አይደል እንዴ? ስለዚህ ይቅር ብያታለሁኝ። ያው እሷ አንዳንድ ጊዜ እንደ ሕፃን ልጅ ያደርጋታል ብሎ ሲል ልክ ነህ። ለነገሩ ከዚህ የባሰ ነገር አልማገጠችብኝ። ምን? አዎ ማለት ብትማግጥብህ ይቅርታ አታደርግላትም እንዴ? እንዴ ጭራሽ ዳኒ እንደዚህ አይነት ጥያቄ ትጠይቀኛለህ እንዴ? አይደለም መማገጥ ቀርቶ እኔም ባሏን ተረማምዳ ካለፈችና በዛ ላይ ደግሞ በራሴ ላይ ተማገጠችብኝማ እመነኝ እሷን ብቻ ሳይሆን ልጁንም ነው ዘልዝዬ እንደ ቋንጣ የምሰቅለው ሲል ምን? አዎ ምን ነው ምን አስደነገጠህ? እንደውም ለእህትህ እኮ ተደርበህ ኧረ በፍጹም የኔ እህትማ ልታደርገው አትችልም ብለህ መከራከር ነበረብህ። እሺ ለማንኛውም ግን መሄድ አለብኝ ብሎ ዳኒ ቆይኔ ጉዴ፣ እንደው ምን አይነት ቤተሰብ ውስጥ ነው የገባሁት? ጭራሽ እዘለዝላታለሁ አላለም። ጉድሽ ፈላቲና እያለ ብቻውን ወደ ፍቅረኛው ጋር ደወለ። ከፍቅረኛው ጋር ማውራት ጀመረ። በሌላ በኩል አባባና እንዲሁም ደግሞ ካሊብ ወሬያቸውን እየፈጩ እያሉ አባዬ ይሄ ነገር እባክህ አላበቃም ወይ እባክህን ብሎ ሲጠይቀው አታስብ ልጄ አብቅቷል፣ በቃ እንደውም ዛሬ ሁሉም ነገር ያበቃል እያለ አባቱ ጋር አወራና ትሁት ደግሞ ቲና ጋር ቲና ደግሞ ትሁት ጋር ሂዳ እኔ ምልሽ ቆይ ግን አንቺ ለምንድን ነው ከዚህ ቤት የማትወጪው? ወይስ ደግሞ ካሊብን ታፈቅረዋለሽ ብላ ስትል እንዴ አረ በፍጹም ምክንያቱም ካሊብ ከዚህ ቤት ውጭ እስካላለኝ ድረስ በፍጹም መውጣት አልችልም። ደግሞ የእሱ ባለቤት እንደው ታውቂያለሽ እንግዲህ አባባ እስካሁን ድረስ መናገርም ማውራትም ስለማይችሉ የግድ እሱ ለመጨረሻ ጊዜ ላስጠነቅቀኝ ይገባል። አረ እባክሽ እንደዛ ነው እንግዲህ ምን ታደርጊዋለሽ እንዴ? ቆይ አንቺ ግን የእውነት ከካሊብ ስሜት አለሽ እንዴ? ታፈቅሪዋለሽ እንዴ? ምን ማለት ነው ደግሞ? ታዲያ እሱ ካለ ብቻ ነው የምወጣው አልሻ። ይሄ እኮ ከማፍቀር ጋር አይገናኝም። ይሄ ከክብር ጋርና የስራዬን ሙያ በማክበር ነው ብላ ትሁቴ ቲናን ልክ ልኳን ነገረቻት። ለምን እኔ የፈለግሽውን ገንዘብ ሰጥቼሽ አንቺ ከህይወቴ አትወጭም? እኔም ይሄን ሽማግሌ ገድዬ እንዲሁም ሀብቴን የራሴ አላደርግም ብላ ስትል አይ እኔ ምልሽ ቆይ ግን በነገራችን ላይ ዛሬ ጧት ስትናደጅ ነበር። ለምንድን ነው የተናደድሽው? አንቺ ራስሽ የእውነት ዳኔ ከሌላ ሴት ጋር ስልክ ሲያወራ አይተሽዋል? እንዳው በሚገባ አይቼዋለሁ። ከምን አይነት ጋር? ለምን እንደማልነገርሽኝም? ለምን ብዬ ልንገርሽ? ደግሞ እኔ ሰራተኛ እንጂ ወሬ አቀባባይ ነኝ እንዴ? ትሰምኛለሽ? እውነት ለመናገር እኔ ቲና አይደለሁም። በእኔ ላይ እየተጫወተብኝ ከሆነ እኔ ለሱ መስሎኝ ያንቺን ንዝንዝና ጭቅጭቅ እንኳ የቻልኩት፣ ስለዚህ እገለዋለሁ ብላ ስትል እንግዲህ ስራ ለሰሪው እሾህ ላጣሪው ይባል የለ እንዴ ቲና። ስለዚህ ምናልባት አንቺም እዚህ እካሌብ ላይ ያደረግሽውን ነገር እሱም ዳኔ ደግሞ በተዘዋዋሪ እያደረገብሽ ይሆናል። ከዛም ምን ይሆናል መሰለሽ፣ ይሄ ሁሉ ሲደበላለቅ የሰው ልጅ የዘራውን ያጭዳል ይባላል እና አንቺም ብትሆኚ በምታደርጊው ነገር በሙሉ ኃላፊነቱን ለራስሽ ብቻ ብትወጪው ጥሩ ነው። ካልሆነ ግን ገደል ትገቢያለሽ በማለት ትሁቴ ተናግራት ወደ አባባ ጋ ሄደች። በሌላ በኩል እንዴ ቆይ እስካሁን ዳኒ አልመጣም እንዴ ብሎ ሲጠይቃት አልመጣም፣ ተገናኝታችሁ ነበር? አዎ ተገናኝተን እኮ ብታይ የሆነች ቆንጅዬ ፍቅረኛው ጋር ምናምን ብሎኝ። እንዴ አዎ፣ ኧረ በጣም ይገርማል። እና ስልሽ ቲናዬ ፍቅረኛው ነን መሰለኝ በጣም ከቆንጅዬ ሴት ጋር መንገድ ላይ ተገናኝተን እኮ እነሱም ደግሞ ሄዱ ወደ ሬስቶራንት ብሎ ሲላት በጣም ተናደደች። ቆይ ምን ያናድድሻል? ወንድምሽ አይደል እንዴ? ማለቴ ወንድምሽ ቁም ነገር እንዲደርስ አትፈልጊም? እንዳፈቅር አትፈልጊም? በዛ ላይ ልጅ አይደለም እኮ። ኧረ እባክህ ልጅ እኮ ነው። ታዲያ እንግዲህ ሕፃን ከሆነ ደግሞ ሲመጣ እናስጠነቅቀዋለን ማለት ነው። ግን በዚህ ልክማ እንደዛ አትሆኚ ቲና። ሲሆን ሲሆን ታላቅ እህት ስለሆንሽ የግድ ወንድምሽን አክብረሽ እንዲሁም ደግሞ ፍቅረኛውን መንከባከብ አለብሽ ብሎ ትዕዛዙን ሲሰጣት እሷ በጣም ተናደደችና የዚህን ሁሉ እልክ ትሁት ላይ አዘነበችባት። አባባና ትሁት አሁን ላይ የግድ ልንጠነቀቃት ይገባል። ምክንያቱም ካሊብ በተናገራት ነገር በጣም ተናዳለች። እናም እኛ ላይ መወጣት ስለምትፈልግ ተጠንቀቂ ብሎ ሲላት አያባየ እስካሁን ለመግደል ብዙ ጊዜ ጥራ የለ እንዴ? ያው አልገደለችኝም። ከዚህ በኋላ ደግሞ የምትገለኝ አይመስለኝም እና አታስብ ብላ ትሁቴ ወደ ስራዋ ሄደች። እንደምንም ብሎ ዳኒ ከመጣ በኋላ በጣም ከመናደዷ የተነሳ በጥፊ መጣችው። አንተ ልክስክስ፣ እኔ ላንተ ብዬ ብዙ ነገር ችዬ እንዴት እንደዚህ ታደርገኛለህ ብላ ስትለው ምን ማለት ነው? እውነት ለመናገር በእርግጥ መጥፎ እንደሆንሽ አውቃለሁ፣ ግን ከዚህ በላይ መጥፎ መሆንሽን ገና ዛሬ ተረዳሁ። እንዴት ነው አንቺ ወንድ ልጅ ላይ እጅሽን የምታነሽው ብሎ ሲላት እኔ ቲና አይደለሁም። አንተ ቆይ እኔ በምሰጥ ገንዘብ እንዴት ሌላ ላይ cheat አድርገህብኝ ከእሷ ጋር አሸሸ ገዳሜ ትገድማለህ ስትለው ምን ማለት ነው አልገባኝም። ነገርኩ እኮ እያንዳንዱ ነገር ካሊብ ነግሮኛል ከሴት ጋር እንዳየህ። አረ በፍጹም ካሊብ በጣም ውሸታም ነው፣ ምንም ነገር አላደረግኩም። አንቺ ግን እስኪ ንገሪኝ፣ አንቺ የሆነ ነገር ስታደርጊ አማክረሽኛል እንዴ? ሽማግሌውን እንኳ እንደዚህ ሽባ አድርገሽ ስታስቀምጪው ለእኔ መቼ አማከርሽኝ? ሁሌ ድብቅ ነሽ። ከዛ የሆነ ሰዓት ትመጭና አንተ እኮ ፍቅረኛ አይነህ እንደፈለግኩ ላደርግህ እችላለሁ እያልሽ እኔ ላይ ትዘንብብኛለሽ። በቃ ከዚህ በኋላ ስነ ስርዓትሽን ያዢ፣ እንደውም እንኳን ይሄኛውን ማንነትሽን ያየሁ ብሎ በጣም ተናደደባትና ረግጧት ሄደ ብሎ ትቷት ረግጧት ሄደ። ከዛን ቲና ወይኔ ወይኔ እያለች ካሊብ ላይ መናደድ ጀመረች። እኔ ምልሽ ቲና፣ ቆይ እንደዚህ የምትሆኝ ወንድምሽ አይደል እንዴ? አሁንማ እኮ ባልሽ አደረግሽው እንዴ? አንተ ደግሞ ለምንድን ይሄን የማይረባ ነገር የምትናገረው? ታዲያ ምን ላድርግ ብለሽ ነው? እንደዚህ እኮ አለቅጥ በጣም የሆነ ነገር አበዛሽ። ይሆን በቃ የሆነ ውስጥሽ ያለ ነገር ይመስላል። አረ ወንድምሽ አይደል? ተረጋጊሽ፣ እንደዚህ አትሁኚ ብሎ ማስጠንቀቂያ ሰጣት። እሱም ነይ አብረሽ በይ እንተኛ ብሎ ሲላት እንቅልፍ ነሳት። በስተመጨረሻ አባባ ሽክን ብለው ፍጥጥ ብለው ቀሩ። አባባ እንግዲህ ዛሬ በጣም ደስ በሚል ሁኔታ ሁሉም ተጋልጦ አይቷቸዋል። በቀጣይ ምን እንጠብቅ? የእውነት አባባ ምን ይሆናል? እንደገና ደግሞ ቲናስ ትሁትስ ገጠር ትሄድ ይሆን? እንደገና ደግሞ field ም የሚወጣ አለ። Field ሲወጣ ምን ያደርግ ይሆን? የዳኒስ ፍቅረኛ። ውድ የዙዙነት ሚዲያ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩ።